በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት የፍጥረት ሁሉ ጌታ ልዑለ ባሕርይ እግዚአብሔር ሆይ፣ እችን ዕለትና እችን ሰዓት ባርከ ቀድሰ ቅዱስ ቃልህ እንድንማማር ስምህን ጠርተን እንድናመሰግን ዳግም በፍቅርና ለፍቅር ስለ ፍቅር በዚህ ሰዓት ስላገናኘን አምላክና አባታችን እግዚአብሔር ሆይ ክብርና ምስጋና ለአንተ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምታዳምጡ አባቶች፣ እናቶች፣ እህቶችና ወንድሞች ሁላችሁ በወደደን ባከበረን እስከ መቃብርም ድረስ ከአይምሮ በላይ በሆነ ጥልቅ ፍቅር ባፈቀረን በክርስቶስ ኢየሱስ ፍጹም የሰላምታ ቃል እንደምንሰነበታችሁ። አሜን። ቸርነቱ ማያልቅ ምሕረትና ይቅርታ የባህሪ ገንዘብ የሆነ ልዑለ ባሕርይ እግዚአብሔር ባርኮን ቀድሶን ዳግም በቃሉ ሊያጽናናን ደግሞም ሊያሳርፈን ለሕይወታችን የሚረባንና የሚጠቅመንን መለኮታዊ ምሪት ሊሰጠን ዳግም በዚህ መልኩ ስላገናኘን አምላካችንና አባታችን እግዚአብሔር ክብርና ምስጋና ለታላቅ ስሙ ይሁን። እንግዲህ ዛሬ እንደተለመደው ከእግዚአብሔር ቃል መነሻ አድርገን እግዚአብሔር መንፈስ ቅዱስ እንድንሰማ እንድንማር የወደደውን እንነጋገራለን። ለትምህርታችን ርዕስ መነሻ የማደርገው በዮሐንስ ራእይ ምዕራፍ 2 ከቁጥር 10 ላይ የሚገኘው ኃይለ ቃል ይሆናል። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል። ክብር ለአምላካችን ይሁን። እስከ ሞት ድረስ፣ እስከ መጨረሻዋ ህቅታ ድረስ፣ ነፍስህ ከስጋ ተለይታ ይችን ምድር እስከምትሰናበት ድረስ የታመንክ ሁን ለእግዚአብሔር። ይህን የምታደርግ ከሆነ የሕይወትን አክሊል እሰጥሃለሁ ይላል። ምናልባት ይህንን ርዕስ መነሻ አድርገን ስንማማር ምንድን ነው ልንማማር ያሰብነው፣ ዓላማው ምንድን ነው ካልን በዚህ ርዕስ ዛሬ በእምነት መጽናትን፣ በሃይማኖት መጽናትን፣ ለክርስቶስ ኢየሱስ ፍቅር መታመንን ከቅዱሳን ሐዋርያት ከቅዱስ ጴጥሮስና ከቅዱስ ጳውሎስ እንድንማር ይህንን ርዕስ መነሻ አድርገናል። ብዙዎቻችሁ እንደምታውቁት ዛሬ ሐምሌ 5 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት እነዚህ ታላላቅ ሐዋርያት ብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ ያለፉበት ዕለት ነው። ስለ ክርስቶስ ፍቅር መከራ ተቀብለው ያንን መከራ በትዕግስት ጽዋቸውን ጨልጠው ከሚያልፈው ዓለም ወደማያልፈው ዓለም የሄዱበት ቀን ነው። ስለዚህ የእነሱን መታሰቢያ ስናደርግ በእነሱ መታሰቢያ በረከት እናገኛለን። ከነሱ ሕይወትም ደግሞ ለሕይወታችን ብዙ የምንማረው ነገር ስላለ በዛ ዙሪያ ላይ እንነጋገራለን። ጌታ መንፈስ ቅዱስ ለሁላችንም የቃሉን ደጃፎች ይክፈትልን። ከላይ ቃሉን ስናነበው እንዲህ ነው የሚለው፣ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለኝ። በቀኝ እጁ ሰባት ከዋክብትን የያዘው በሰባቱ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህንና ድካምህን ትዕግስትህን አውቃለሁ። ልብ በሉ። ይሄ እንግዲህ በሰባት መቅረዞች መካከል የሚመላለሰው ሰባት ከዋክብትን በመዳፉ የጨበጠው የተባለው ክብር ይግባውና የጌቶች ጌታ የነገስታት ንጉሥ ሞትን ድል አድርጎ የተነሳው የሲኦልና የመቃብር ቁልፍ በእጁ መዳፍ ያለው የአማልክት አምላክ እርሱ ኢየሱስ ክርስቶስ ነው። ስራህንና ድካምህን አውቃለሁ በለው ነው ያለው። በኤፌሶን ላለች ቤተ ክርስቲያን በዛ ለሚያገለግለው የእግዚአብሔር አገልጋይ ለአለቃው የተላከ መልእክት ነው። ጸሐፊው አቡቀለምሲስ ወይም ባለ ራእዩ ዮሐንስ ነው። ለዛ መልእክት ሲጽፍለት እንዲህ በለው አለው፣ መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉ የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ እያንዳንዳችሁን በወህኒ ሊያገባችሁ አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንኩህን የሕይወትንም አክሊል እሰጥሃለሁ። እንግዲህ ለጊዜው ይሄ ቃል የተናገረው በኤፌሶን ላለችው በዛ የክርስቶስ ቤት ለነበረችው ለኤፌሶን ቤተ ክርስቲያን አለቃ የተጻፈ ነው።
ፍጻሜው ግን በክርስቶስ ለሚያምኑ ሁሉ፣ ክርስቶስን ለሚከተሉ ሁሉ፣ በክርስቶስ ኢየሱስ ሕይወትና ድህነት እንዲሆንላቸው ምርጫቸው ክርስቶስን ላደረጉ ሁሉ ይሄ ቃል ከእግዚአብሔር ወልድ የተላለፈ መልእክት ነው። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። ወገኖቼ፣ ክርስትና አልጋ ባልጋ አይደለም። ክርስትና በተሰነጠቀ አለት ውስጥ የማለፍ ያህል እጅግ አስጨናቂ ሕይወት ነው። ፈተና አለው፣ መከራ አለው፣ ስቃይ አለው፣ እንግልት አለው። ከዚህ ሁሉ በኋላ ግን ታላቅ የሆነ ዘላለማዊ ደስታ፣ ዘላለማዊ ክብር፣ ዘላለማዊ የሆነ ሽልማት አለው። የሕይወት አክሊል እኛ በቃላችን ልንገልጸው የማንችለው፣ ከሰው አእምሮ መታሰብ በላይ የሆነ፣ እግዚአብሔር ለወዳጆቹ የሚያዘጋጃት ሰማያዊ ክብር ለክርስቲያኖች ትጠብቃለች። በሃይማኖት ለጸኑ፣ በምግባር ለጎለበቱ፣ ክርስቶስ ኢየሱስን የሕይወታቸው አክሊልና ራስ አድርገው በሕዝብና በአሕዛብ መካከል ስሙን ላከበሩ ሰዎች ሁሉ እግዚአብሔር በክብር ይጠብቃቸዋል። ሁላችንን መድኃኔዓለም ለክብር ያብቃን። እስከ ሞት ድረስ ልንታመን ይገባል። መከራ ቢመጣ፣ በሃይማኖት ምክንያት ስደት ቢመጣ፣ ሞት ቢገጥመን፣ ብንነቀፍ፣ ብንተች እንኳን አምላካችን ኢየሱስ ክርስቶስን እያሰብን፣ እርሱ ስለኛ የተቀበለውን መከራ በሕሊናችን እየሳልን፣ እስከ ሞት ድረስ እንደወደደን እኛም እስከ ሞት ድረስ ለክርስቶስ ልንታመን ይገባል። ይህንን የምናደርግ ከሆነ የክብር አክሊል ይጠብቀናል። እንደውም ወረድ ብሎ ምንድን ነው የሚለው? ድል የነሳ በሁለተኛው ሞት አይጎዳም ይላል ራእይ 2:11 ላይ። ድል የነሳ፣ መከራ ቢመጣበት በትዕግስት ያለፈ፣ ስቃይ ቢመጣበት በፍቅር የታገሰ፣ ድል የነሳ፣ ያልካደ፣ ያልተንሸራተተ፣ ክርስቶስን ትቶ ለዓለም ለጣዖት ያልተንበረከከ፣ እስከ መጨረሻው ህቅታ ድረስ፣ እስከ መቃብር መውረድ ድረስ ለክርስቶስ የታመነ ሰው ወገኖቼ ሁለተኛ ሞት አያገኘውም ነው የሚለው። ሁለተኛ ሞት የነፍስ ሞት ነው። ወደ ሲኦል ከመውረድ፣ ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም የቅጣት ቦታ ከመውረድ የሚታደገን እምነትና ጽናታችን ነው። ወገኖቼ፣ ዛሬ ቅዱስ ጴጥሮስና ቅዱስ ጳውሎስን እያሰብናቸው ነው። የሕይወት ብርሃኖች ናቸው። የዓለም ብርሃኖች ናቸው። ለአልጫው ዓለም ጨው የሆኑ ቅዱሳን ናቸው። ለምንድን ነው የምናስባቸው ካልን እስከ ሞት ድረስ ለክርስቶስ የታመኑ አገልጋዮች ነበሩ። ክርስቶስን በሕዝብና በአሕዛብ መካከል ሲሰብኩ የነበሩ፣ ለጣዖት አምላኪዎች፣ ለአይሁድ በአሕዛብ መንደር እየገቡ ኢየሱስ ክርስቶስ ጌታ ነው፣ አዳኝ ነው፣ ሕይወት ነው፣ አምላክ ነው፣ ከእርሱ ውጪ ማንም አዳኝ የለም እያሉ ሲሰብኩት የነበረው ክርስቶስን ዛሬ በክብር ሄደው ያገኙበት ቀን ነው። እስከ ሞት ድረስ ታምነዋል። እስከ ሞት ድረስ ለስሙ ተገዝተዋል። የቤተ ክርስቲያን ታሪክ እንደሚነግረን ቅዱስ ጴጥሮስና ቅዱስ ጳውሎስ ሮም ከተማ ላይ ነው ስለ ክርስቶስ ፍቅር ሕይወታቸው ያለፈው በ67 ዓመተ ምህረት። ኔሮን የተባለ የሮም ንጉሥ ክርስቲያኖችን በዋሉበት እንዳያድሩ ባደሩበት እንዳይውሉ ክፉኛ ያስጨነቀበት ዘመን ነበረ። ክርስቶስን መጥራት እንደ ወንጀል የተቆጠረበት፣ ክርስቶስን ማምለክ እንደ ኃጢአት እንደ ወንጀል ተቆጥሮ ክርስቲያኖች ከአራዊት ጋር የሚታገሉበት፣ ወህኒ ቤት ውስጥ ጨለማ ውስጥ ተወርውረው በወታደሮች የሚረገጡበት፣ የሚገረፉበት፣ የሚሰቃዩበት የጨለማ ዘመን ነበረ። ኔሮን ቄሳር ከክፋቱ የተነሳ በ64 ዓመተ ምህረት የሮም ከተማን አቃጠላት ይላል። እስቲ የሮም ከተማ ስትቃጠል ምን እንደምትመስል ማየት እፈልጋለሁ ብሎ እሳት ለቀቀባት ሌሊቱን። ከተማዋ ነደደች። ብዙ ሰው አለቀ፣ ከብቶች አለቁ፣ እንስሶች አለቁ፣ ሕፃናት ሞቱ። ከተማዋ ምድረ በዳ ሆነች፣ አመድ ወረሳት። በኋላ ኔሮን ቄሳር ይሄን ነገር ያደረጉት ክርስቲያኖች ሊሆኑ ይችላሉ፣ እነሱ ይሆናሉ ከተማችሁን ያቃጠሉት ብሎ በክርስቲያኖች ላይ እንዲዘምቱባቸው አደረገ። አንዳንዶችም ደግሞ ክርስቲያኖች በእኛ ከተማ ስላሉ አማልክቶቻችን ተቆጥተው ሊሆን ይችላል እሳት ያወረዱብን። ስለዚህ ክርስቲያኖች ከዚህ ከተማ መጥፋት አለባቸው ብለው ክርስቲያኖችን ማሳደድ ጀመሩ፣ ማሰቃየት ጀመሩ፣ መግደል ጀመሩ። ክርስቲያኖች የሚደበቁበት እስኪያጡ በካታኮምብ ውስጥ ከምድር በታች ዋሻ ቆፍረው እስኪኖሩ ድረስ በረሃብ እየቀጧቸው አሰቃዩአቸው። ክርስትና እንዲህ ነው። ክርስትና እኛ ጀርባ ላይ ያረፈው ወገኖቼ፣ እዚህ ዘመን የደረሰው በብዙ ስቃይና እንግልት ውስጥ አባቶቻችን ዋጋ ከፍለውበት ነው። ዛሬ አንዳንዶቻችን ክርስትናችንን መቀለጃ አድርገነዋል። ማህተብ አስረን እንጨፍራለን። የክርስቶስ ተከታዮች ብለን ከአሕዛብ ጋር የአሕዛብን ግብር እንፈጽማለን። የክርስቶስን ስም ተሸክመን ክርስቶስ በማይከብርበት ቦታ እንገኛለን። እንዲህ አይደለም ክርስትና ወገኖቼ። ክርስቲያን ሕይወቱ ሁሉ ከክርስቶስ ጋር ኅብረት የሚፈጥር፣ ከእግዚአብሔር ጋር በቅድስና የሚኖር፣ ኢየሱስ ክርስቶስ እንደተሰቀለ ሆኖ ዕለት ዕለት እየታሰበው ከኃጢአትና ከርኩሰት የሚለይ የሰማያዊ ዜጋ ተጓዥ ነው ክርስቲያን ወገኖቼ። አገራችን በሰማይ ነው ነው የሚለው ቅዱስ ጳውሎስ። እኛ የዚህ ሀገር ዜጎች አይደለንም። እኛ ከኃጢአትና ከነውር ጋር ተባብረን የምንኖር ሰዎች አይደለንም። ርስታችን በሰማይ ነው ወገኖቼ። ይሄ ድንኳን የሆነው ጊዜያዊ ኑሯችን ሲያልፍ፣ እቺ የ70ና የ80 ዕድሜያችን ስታልቅ፣ በዓይን ያልታየች፣ በሰው አይምሮ ያልታሰበች፣ እግዚአብሔር ለወዳጆቹ ያዘጋጃትን ርስቱን እንድንወርስ እግዚአብሔር ለመንግስቱ የለየን የእግዚአብሔር ምርጦች ነን። ክብር ለስሙ ይሁን። በቅድስና ልንኖር ይገባል። በመንፈሳዊ ሕይወት፣ በፍቅር፣ በመከባበር፣ እርስ በርሳችን በመዋደድ ልንኖር ይገባል። እኛ የዚህ ዓለም ሰዎች አይደለንም ወገኖቼ። አገራችን በሰማይ ነው። ዛሬ ክርስቲያን ነኝ ብሎ የሰው ደም የሚያፈስ አለ። በወንድሙ ላይ የክፋት ጉድጓድ የሚምስ አለ። በእህቷ ላይ የክፋት ጉድጓድና ወጥመድ ስትተበትብ የምትውል አለች። ክርስቲያን ነኝ ብሎ በዘር የሚባላ፣ በጎጥ የሚናከስ፣ እርስ በርሱ ለሞት የሚፈላለግ ብዙ ሰው አለ። ሰማያዊ ዜግነቱን የረሳ፣ ሰማያዊ ጉዞውን የዘነጋ፣ በምድር እንደሚኖሩ እንደ አሕዛብ ተስፋ እንደሌላቸው በዚች ዓለም እየተባላ እየተናከሰ የሚኖር ሰው አለ። ወገኖቼ አንርሳ፣ ሀገራችን በሰማይ ነው። ይቺ ምድራዊ ኑሯችን የኮንትራት ነች። ኮንትራት ጊዜያችን ባለቀ ጊዜ ወደ ዋናው ቤታችን ነው የምንሄደው። ዛሬ ቅዱስ ጴጥሮስና ቅዱስ ጳውሎስ ይህንን ነው በሕይወታቸው ያስተማሩን። ከተማዋ ተቃጠለች፣ የሮም ከተማ፣ ክርስቲያኖች ተሰደዱ። ክርስቲያኖችን ያበዛሉ፣ ያስተምራሉ የተባሉ ጴጥሮስና ጳውሎስ በወህኒ ቤት ውስጥ መከራና ስቃይን መቀበል ጀመሩ። ይገርፏቸው ነበር፣ ይረግጧቸው ነበር፣ ይተፉባቸው ነበረ። በኋላም ወገኖቼ ከብዙ ስቃይና እንግልት በኋላ ጴጥሮስ በ60ዎቹ ዕድሜዎቹ እስከ 68 ዓመት ባለው ዕድሜ ቁልቁል ሰቀሉት። ቅዱስ ጳውሎስ በ74 ዓመቱ አንገቱን በሰይፍ ቀሉት። ልብ በሉ። ቅዱስ ጴጥሮስ እኔ እንደ አምላኬ እንደ ክርስቶስ እንድትሰቅሉኝ አልፈልግም፣ እኔ የክርስቶስ ባሪያ ነኝ፣ ቁልቁል ስቀሉኝ ብሎ በራሱ ፈቃድ ነው ጴጥሮስ ቁልቁል የተሰቀለው። ስለ ክርስቶስ ፍቅር ነው ደስ እያላቸው የሞትን ጽዋ ጭልጥ አድርገው ያለፉት። ለዚህ ነው መጽሐፍ ቅዱስ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ድረስ ያው ነው። ልዩ ልዩ በሆነ አይነት እንግዳ ትምህርት አትወሰዱ ብሎ ቅዱስ ጳውሎስ የጻፈልን ዕብራውያን 13:7። ወገኖቼ ዋኖቻችንን እናስብ። ጴጥሮስ ዋናችን ነው። ጳውሎስ ዋናችን፣ መሪዎቻችን፣ ፊት አውራሪ፣ ግንባር ቀደሞች፣ አርአያችን፣ በመንፈሳዊ ሕይወታችን role model የምናደርጋቸው አብነቶቻችን ናቸው ጴጥሮስ ወጳውሎስ። ዛሬ ትልቅ በዓል ነው። ስለ ክርስቶስ ፍቅር ዋጋ የከፈሉበት፣ ሀገራችን በሰማይ ነው ብለው በዚች ዓለም ውስጥ አንዳችም ምቾትና ድሎት ሳይፈልጉ ስለ ክርስቶስ ፍቅር ሁሉን ትተው ተከትለውት በኋላም በክብር ወደ አምላካቸው የተነጠቁበት ቀን ነው። በረከታቸው ይደርብን ወገኖቼ።
ለመሆኑ ቅዱስ ጴጥሮስና ቅዱስ ጳውሎስ ለመከራ፣ ለስቃይ፣ ለሞት የዳረጋቸው ምንድን ነው? ዋናው ምክንያት ምንድን ነው የተጠሉበት? እንዲህ ለሞት እስኪፈለጉ ድረስ እቺ ዓለም ገዢዎች፣ የዚች ዓለም ባለጠጎችና ባለስልጣናት ነፍሳቸው የተጸየፈቻቸው በምን ምክንያት ነው ካልን ወገኖቼ፣ መጽሐፍ ቅዱስ እንደሚነግረን የኢየሱስ ክርስቶስን ስም በመጥራታቸው ነው። ሌላ አይደለም። ጌታ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ በዓለም ስትኖሩ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ ነው ያለው። በክርስቶስ ኢየሱስ ምክንያት በዓለም መከራ አለ። ስሙን የሚጠራ፣ ስሙን የሚያመልክ፣ የክርስቶስ ተከታይ የሆነ፣ መስቀሉን የሚያስብ፣ ጠዋት ማታ ስለ ክርስቶስ ፍቅር ዓለምን ንቆ በቅድስና በመንፈሳዊ ሕይወት እኖራለሁ የሚል ሰው ዓለም ለሱ ምቹ ቦታ የለትም። ዓለም መልካም ነገር አትሰጠውም። መከራ አለበት። ወገኖቼ፣ ክርስቲያን ወገኖቼ፣ በሃይማኖታችሁ ምክንያት ፈተና ሊገጥማችሁ ይችላል፣ ግን ታገሱ። በክርስትናችሁ ምክንያት ብዙ እንግልትና ውርደት፣ ስድብ ሊገጥማችሁ ይችላል። ጽኑ። የክርስቶስ በመሆናችን፣ የአማኑኤል ተከታዮች በመሆናችን፣ ስሙን ጠርተን በመዘመራችን፣ ስሙን ጠርተን በማምለካችን፣ ስሙን ጠርተን በመስበካችን፣ በስሙ በመሰበሰባችን፣ ክርስቲያን የሚለውን ስም በመያዛችን፣ መስቀሉን ማህተቡን በማጥለቃችን ወገኖቼ ዓለም ፈተና ልታመጣብን ትችላለች። ስቃይ ከፊት ይጠብቀናል። ግን እንጽና፣ እስከ ሞት ድረስ የታመንን እንሁን። የሕይወት አክሊል ይጠብቀናል። ቃሉ እውነት ነው፣ ነገሩም ትክክል ነው። እርሱም ኤልሻዳይ ነው ክርስቶስ። የማያደርገውን አልተናገረም፣ ከተናገረም ደግሞ አያስቀርም ክርስቶስ። እስከ ሞት ድረስ ለሚታመን የሕይወት አክሊል እሰጠዋለሁ፣ ደግሞም ድጋሚ በነፍሱ ሞት አያገኘውም ነው ያለው። ወገኖቼ መከራ ልንቀበል እንችላለን፣ ግን ክብር ይጠብቀናል። ስለ ክርስቶስ ስም ልንዋረድ እንችላለን፣ ግን ወገኖቼ ሰማያዊ ጸጋ ከፊት አለን። ልንነቀፍ፣ ልንዋረድ፣ ሰዎች ባይተዋር ሊያደርጉን ሊያገሉን ይችላሉ። ጥሎ የማይጥል ኢየሱስ ክርስቶስ ግን አለልን ወገኖቼ። ስለ ስሙ መነቀፍ፣ ስለ ስሙ መሰደብ፣ ስለ ስሙ መሰደድ ለኛ ክብር ሊሆነን ይገባል። መጽሐፍ ቅዱስ ምንድን ነው የሚለው ወገኖቼ? ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 14 ላይ ስለ ክርስቶስ ስም ብትነቀፉ፣ ብትዋረዱ፣ ብትሰደዱ ደስ ይበላችሁ፣ የክብር መንፈስ በእናንተ ላይ ይሆናል። እግዚአብሔር የሚደሰተው በዚህ ነው። እግዚአብሔር ያከበረው አንድያ ልጁን እኛም በሕይወታችን ስናከብር ክብር በሰማይ ይጠብቀናል። እግዚአብሔር ለዓለሙ መዳን ወደ ዓለም የላከውን አማናዊው በክርስቶስን ስሙን ጠርተን ብንዘምር፣ ብንሰብክ፣ ከፍ ከፍ ብናደርገው ወገኖቼ ዓለም ብትጠላን፣ ዲያብሎስ ቢያሳድደን በእግዚአብሔር መዳፍ ውስጥ ነው ማረፊያችን። መጨረሻችን መንግስቱ ነው። የክብር መንፈስ በእናንተ ላይ ይሆናል ስለ ክርስቶስም ብትነቀፉ ነው የሚለው። ጴጥሮስ ስለ ክርስቶስ ስም ነው የተነቀፈው፣ ቁልቁል የተሰቀለው። ጳውሎስ ስለ ክርስቶስ ስም ነው ዛሬ አንገቱን በሰይፍ የተሰየፈው። ቅዱስ ጳውሎስ ምንድን ነው ያለው? እነሆ መልካሙን ገድል ተጋድያለሁ፣ ሩጫውን ፈጽሜያለሁ፣ ሃይማኖትን ጠብቄያለሁ። ከእንግዲህ የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅና ፈራጅ የሆነው ጌታ ለእኔ ያስረክባል። ደግሞ ለእኔ ብቻ አይደለም፣ እንደኔ መገለጡን ለሚጠብቁ ሁሉ። ክብር ለአምላካችን ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ላይ የክብር አክሊል ተዘጋጅቶልኛል ነው ያለው ቅዱስ ጳውሎስ። ሩጫዬን ፈጽሜያለሁ፣ በሃይማኖት በወንጌል በክርስቶስ ልጓዝ የሚገባኝን ጉዞ ሁሉ እስከ ጥግ ድረስ ሄጃለሁ። እርግጠኛ ሆኖ ነው ቅዱስ ጳውሎስ የሚናገረው። ከእንግዲህ የጽድቅ አክሊል ይጠብቀኛል። ይህ ደግሞ ለእኔ ብቻ አይደለም ነው ያለው ጳውሎስ፣ እንደኔ መገለጡን ለሚጠብቁ ሁሉ ነው እንጂ። ወገኖቼ እኛም የሐዋርያትን ፈለግ ነው የተከተልነው።
እኛም ቅዱስ ጴጥሮስና ቅዱስ ጳውሎስ የተጓዙበትን የእምነት ጉዞ ነው እየተጓዝን ያለነው። መጨረሻችን እነሱ የተቀበሉትን የክብር አክሊል ነው የምንቀበለው። መጨረሻችን እነሱ የወረሷትን የእግዚአብሔር መንግስት ነው በክብር የምንወርሰው። ክብር ለአምላካችን ይሁን። ንጉሳችን ባለበት የእኛም ማረፊያችን በዛ ነው። እረኛችን ባለበት እኛም በዚያ እንሰማራለን። ኢየሱስ ክርስቶስ ባለበት እኛም የዘንባባ ዝንጣፊ ይዘን በበጉ ፊት በጽዮን ተራራ ለእግዚአብሔር ልጅ ኢየሱስ ክርስቶስ ቅኔና ዝማሬን እናቀርባለን። ክብር ለአምላካችን ይሁን። ሀገራችን በሰማይ ነው ወገኖቼ። ወድቀን የምንቀር፣ ተሰድበን የምንቀር፣ ተዋርደን የምንቀር ዜጎች አይደለንም። ዓለም ልትገፋን፣ ሰዎች ሊያንጓጥጡን ሊችሉ ይችላሉ። ክብር አለን በሰማይ ግን ወገኖቼ። ጌታ ምንድን ነው ያለው? እነሆ ስጋችሁን የሚገድሉትን አትፍሩ፣ ነፍሳችሁን ማግኘት አይችሉም። ነገር ግን ነፍስና ስጋችሁን በገሃነመ እሳት ሊቀጣ የሚችለውን እግዚአብሔርን ብቻ ፍሩ። ማቴዎስ 10:28 ላይ። ወገኖቼ፣ የክርስቶስን ስም በመጥራታችን፣ ለስሙ በመዘመራችን፣ ስሙን በማገልገላችን፣ በክርስቶስ ክርስቲያኖች በመባላችን ሰዎች መከራ ቢያደርሱብን፣ በስጋችን ቢፈትኑን፣ እስከ ሞት ድረስ እንኳን ዋጋ ቢያስከፍሉን ወገኖቼ እንዳንቆጭ፣ ሆድ እንዳይብሰን፣ አንገት እንዳንደፋ፣ እንዳንክደው ስሙን። ነፍሳችሁን አያገኟትም ነው ያለው ጌታ። ምራቁ ትን ብሎት እንኳን ሰው ይሞታል። እንቅፋት መቶት እንኳን ይሞታል። በድንገተኛ አደጋን እንኳን ሰው ይሞታል። ለክርስቶስ ስም መሞት ግን ክብር ነው ወገኖቼ። ጴጥሮስ ስለ ክርስቶስ ስም ሞተ፣ ክብርን የጠበቀው። ጳውሎስ ስለ ክርስቶስ ስም ነው የተሰየፈው፣ የድል አክሊል ነው የጠበቀው ወገኖቼ። እስከ ሞት ድረስ እንታመን። ዛሬ ብዙ ሰዎች አሉ በሚያሳዝን ሁኔታ ከሃይማኖት የሚወጡ፣ ከክርስትናቸው የሚያፈነግጡ፣ ገንዘብ እያታለላቸው፣ ድህነት እያሸነፋቸው፣ ሰዎች በጥቅማ ጥቅም እየገዟቸው ከክርስቶስ ፍቅር የሚወጡ ሰዎች አሉ። መጽሐፍ ቅዱስ ግን እንዲህ ይለናል ወገኖቼ፣ በጊዜውም አለጊዜውም ጽና ይላል። ሁለተኛ ጢሞቴዎስ 4:2 ላይ በጊዜውም አለጊዜውም ጽና፣ ቢመችህም ባይመችህም፣ ብታጣም ባታጣም፣ በሰላምም ጊዜ በጦርነትም፣ በጥጋብም በችግርም ጊዜ፣ በማንኛውም ሰዓት በሃይማኖት ጽና። ወገኖቼ እንጽና። መጽናት ብቻ አይደለም ደግሞ ለሌሎች የዳንበትን ስም እንመስክርላቸው። አዳኛችን ማን እንደሆነ እንንገራቸው። ስለ ክርስቶስ መናገርን አንፈር፣ አንሸማቀቅ። ባላፈረብን ጌታ አንፈር። እርቃኑን መስቀል ላይ ሲውል ጌታ በእኛ አላፈረብንም። ስለሚወደን ዋጋ ከፈለ። ስለወደደን እስከ መስቀል ሞት ድረስ ጌታ ታገሰ። እሱ ይህን ዋጋ ከከፈለልን እኛ ምንድን ነው የክርስቶስን ስም ለመጥራት የምንሸማቀቀው? ለምንድን ነው የምናፍረው? ለምንድን ነው አንገት የምንደፋው? ስሙን ጠርቶ ለመዘመር፣ ስሙን ጠርቶ ለመስበክ፣ ስሙን ጠርቶ ለመጻፍ፣ በክርስቶስ ኢየሱስ የሚገኘውን ሕይወት ለዓለም ለማሳወቅ። ወገኖቼ የታደሉት ናቸው ይህን ክብር የሚያገኙት። የእግዚአብሔር መንፈስ ከነሱ ጋር ያለ ሰዎች ናቸው ኢየሱስ ክርስቶስን አንደበታቸውን ሞልቶ የሚመሰክሩት። ኢየሱስ አምላክ፣ ኢየሱስ ጌታ፣ ኢየሱስ ፈራጅ፣ ኢየሱስ እግዚአብሔር፣ ኢየሱስ አዳኝ ጌታ የሚሉ የእግዚአብሔር መንፈስ ከነሱ ጋር ያሉ ሰዎች ናቸው። ለዚህ ነው ቅዱስ ጳውሎስ ቃሉን ስበክ፣ በጊዜውም አለ ጊዜውም ጽና፣ ፈጽመህ እየታገስክና እያስተማርክ ዝለፍ፣ ገስጽ፣ ምከር ብሎ ለጢሞቴዎስ የነገረው ሁለተኛ ጢሞቴዎስ 4:2 ላይ። ወገኖቼ ዛሬ ጴጥሮስና ጳውሎስ ይህንን ያስተማሩ። ጳውሎስ ስለ ክርስቶስ ሲሰብክ ቦታ አይመርጥም ነበረ። በአርዮስፋጎስ ጣዖት በሚመለክበት አዳራሻቸው ገብቶ ነበረ ጳውሎስ ክርስቶስን ሲሰብክ የነበረው። ጴጥሮስ በአሕዛብ መካከል፣ በገዳዮቹ መካከል፣ በድንጋይ በሚወግሩ በአይሁዶች መካከል ነበር ክርስቶስን የሰበከው። ጴጥሮስ በመንፈስ ቅዱስ ኃይል ክርስቶስን ሰብኮ ነው በአንድ ቀን 3000 ሰዎችን ያጠመቀው። የሐዋርያት ሥራ ምዕራፍ 2 ላይ እንደምናነበው በአንድ ስብከት ኢየሱስ ክርስቶስን ሰዎች አምነው እንዲቀበሉ አምላክ ጌታ፣ አዳኝ ፈራጅ ጌታ፣ የጽድቅ ንጉሥ ነው ብለው ክርስቶስን አምነው እንዲጠመቁ አድርጓል። ይሄ ጀግና ሐዋርያ ስለ ክርስቶስ ፍቅር ዋጋ የከፈለ ቅዱስ ጳውሎስ በየወህኒ ቤቱ ውስጥ መከራ የተቀበለው፣ በአሕዛብ መካከል እየሄደ ወንጌልን የሰበከው የክርስቶስ ፍቅር በውስጡ እንደ እሳት ረመጥ እንቅልፍ እየነሳው ስለነበረ ነው። ወገኖቼ፣ መከራ ተቀበልኩኝ፣ ታሰርኩኝ፣ ተንገላታውኝ፣ ግን ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነበር ይላል። ምንድን ነው ዛሬ እኛ ዕለት ዕለት የሚያሳስበን ወገኖቼ? የእግዚአብሔር መንግስት ነገር፣ የመቅደሱ ነገር፣ የሃይማኖታችን የክርስትናችን ነገር ወይስ ዓለማዊ ነገር ነው ጠዋት ማታ የሚያሳስበን? ካህናት፣ ሰባኪያን፣ ዘማሪያን፣ ምዕመናን ሌት ተቀን ህልማችን ምንድን ነው? ምኞታችን፣ ሐሳባችን ምንድን ነው? የእግዚአብሔር መንግስት፣ የክብር አክሊል መቀዳጀት፣ ከቅዱሳን ህብረት መደመር ወይስ በዚች ዓለም ብልጥግና ተንደላቀን መኖር ብቻ? ወገኖቼ፣ ሐሳባችን መንግስቱ ይሁን። መንግስቱንና ጽድቁን ሹ፣ ሌላ ሁሉ ይጨመርላችኋል ነው የተባልነው። ክርስቶስን እናስቀድምን፣ መንግስቱን እናስቀድም፣ ወንጌልን እናስቀድም። ሌላው ነገር ሁሉ ትርፍ ነው ወገኖቼ። ቅዱሳን ሐዋርያት ይሄንን ነው በሕይወታቸው ያስተማሩን። ጴጥሮስ ጌታ ሆይ እኛ ሁሉን ትተን ተከትለንሃል፣ ምን እናገኛለን ነበረ ጥያቄው። ጌታም የሰው ልጅ ዳግም በሚመጣበት ጊዜ በ12 ወንበር ላይ ተቀምጣችሁ ትፈርዳላችሁ ነው ያለው። ከክርስቶስ ጋር የሆነ ሰው ወገኖቼ ንግስና አለው፣ ክብር አለው፣ ሰማያዊ ዜግነትን ይወርሳል። የዚች ዓለም ምቾትም ሆነ መከራ በ70ና በ80 ዓመት ዕድሜ ይቋጫል። ከዛ በኋላ ቀጣይ ህይወት አለ። ከሞት ባሻገር ፍጻሜ የሌለው ዘላለማዊ የክብር ህይወት ይጠብቀናል። ክብር ለአምላካችን ይሁን። መጽሐፍ ቅዱስ ምንድን ነው ያለን ወገኖቼ? ያሳድዷችኋል፣ ስለ ስሜም ወደ ምኩራብና ወደ ወህኒ አሳልፈው ይሰጧችኋል፣ ወደ ነገስታትና ወደ ገዢዎችም ይወስዷችኋል፣ ግን አትፍሩ ነው። ሉቃስ 21 ከቁጥር 12 ላይ። ዛሬ መከራ አለ። ዛሬ ብዙ አገልጋይ ቤተክርስቲያን ውስጥ በየመንገዱም በየትም ቦታ ላይ መከራው የክርስቶስ ስም ነው። እንግልቱ ኢየሱስን መውደዱ ነው፣ ማፍቀሩ ነው፣ ለሱ ማድላቱ ነው። ሰዎች ግን የተለያየ ምክንያት ይፈጥራሉ፣ የተለያየ ሰበብ ይፈጥራሉ። ምክንያታቸው ግን ኢየሱስ ክርስቶስ ሲሰበክ ሲዘመር ዓይናቸው ደም የሚለብስ፣ በሽታቸው የሚነሳ፣ የዛር መንፈስ የሚያንዘፈዝፋቸው ዛሬም አሉ። በአውደ ምሕረት፣ በቤተ መቅደስ፣ በየቦታው። ቅዱስ እስጢፋኖስ በአይሁድ መካከል ስለ ሙሴ ሲናገር ደስ እያላቸው ይሰሙት ነበር። ስለ አብርሃም ሲተርክላቸው አፋቸውን ከፍተው ያደምጡ ነበረ። ስለ ያዕቆብ፣ ስለ ዮሴፍ፣ ስለ ጌዲዮን፣ ስለ ሶምሶን ሲተርክላቸው እንዴት አንደበቱ ይጣፍጣል እያሉ እስጢፋኖስን አይሁድ ይሰሙት ነበር። መጨረሻ ላይ ግን ስለ ኢየሱስ ይሰብካቸው ጀመር። ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ፣ የሞትን ጣር አጥፍቶ በክብር የተነሳ ጌታ እንደሆነ፣ ዓለምን ለማዳን ከሰማይ የወረደ የጽድቅ ሕይወት እንደሆነ ሲሰብክላቸው ግን ጥርሳቸውን አፋጩ ይላል። ሊወግሩትም ድንጋይ አነሱ፣ ዝም በል አሉት። ይግረማችሁ ብሎ እነሆ ኢየሱስ ክርስቶስ በእግዚአብሔር ቀኝ ቆሞ አየዋለሁ አላቸው። የዛን ጊዜ መቋቋም አልቻሉም። ጆሮአቸውን በጣታቸው ደፍነው የድንጋይ ክምር አወረዱበት። እንደ አበባ እቅፍ እጆቹን ዘርግቶ ተቀበላቸው። ዛሬም እንዲህ ነው። ዛሬም እንዲህ ነው። ሰው ስለ ዓለም ስትነግረው ደስ እያለው ይሰማዋል። ስለ ሌላ ስለ ሌላ ስታወራለት ደስ ይለዋል። ስለ ክርስቶስ ስትነግረው ግን ያሳክከዋል። ስለ መድኃኔ ዓለም ስትነግራቸው ግን ይከፋቸዋል። ብዙ ሰዎች አሉ በክርስቶስ ኢየሱስ ሕይወት እንደሚገኝ፣ ጽድቅ እንዳለ፣ ሰላም እንዳለ፣ ረፍት እሱ እንደሆነ ስትነግራቸው የሚቀፋቸው ሰዎች አሉ። እግዚአብሔር ይገስጻቸው። ጌታ እንዲህ ነው ያለው፣ እኔ መንገድም እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ያለው። ሕይወት ክርስቶስ ነው። ሰላም ክርስቶስ ነው። መንገዳችን ክርስቶስ ነው። ቅዱሳን ያረፉት በክርስቶስ ነው። ቅዱሳን የእግዚአብሔርን መንግሥት የወረሱት በክርስቶስ ኢየሱስ ነው። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ ነው ያሉት። ሞገሳችን፣ ክብራችን፣ ከፍ ከፍ የምንልበት ቀንዳችን አንተ ኢየሱስ ነህ ያሉት። ስለ ክርስቶስ ነው ሰማዕቱ ጊዮርጊስ መከራ የተቀበለው። ስለ ክርስቶስ ነው ቅዱስ እስጢፋኖስ የድንጋይ ናዳ የወረደበት። አቡነ ተክለ ሃይማኖት ኢየሱስን ነው የሰበኩት።
አቡነ ገብረ መንፈስ ቅዱስ ስለ ክርስቶስ ፍቅር ነው እናት አባት ዘመድ አዝማድ ትተው በበረሃ ክርስቶስን የተከተሉት። አቡነ አረጋዊ፣ ቅዱስ ገብረ ክርስቶስ፣ እናታችን ቅድስት አርሴማ፣ ሁሉ ቅዱሳን ስለ ክርስቶስ ፍቅር ነው በዓለም መከራ የተቀበሉት። በኋላም የክብርን አክሊል የሰጣቸው የታመኑለት ጌታ ክርስቶስ ኢየሱስ ነው። ክብር ለስሙ ይሁን። ወገኖቼ፣ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉን ያለው ቅዱስ ጳውሎስ። መንገዳችን የሐዋርያት መንገድ ሊሆን ይገባል። ንግግራችን እንደ ሐዋርያት ሊሆን ይገባል። ውሏቸው፣ አዳራቸው ሁሉ ከክርስቶስ ስም ጋር ነው። እኛም እንደዛ እንሁን። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ኩሎ ዘይቤለክሙ ግበሩ፣ እነሆ እርሱ የሚላችሁን ስሙ፣ የሚያዛችሁን አድርጉ ነው ያለችን። ክርስቶስን እንድንወድ ነው። ጌታ ምንድን ያለው? ብትወዱኝስ ትእዛዜን ጠብቁ። የክርስቶስ የሆን ሰዎች ወገኖቼ የክርስቶስን ትእዛዝ እንጠብቅ። ትእዛዙ ምንድን ነው? እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። በክርስቶስ የሆን ሰዎች ወገኖቼ አንባላ፣ አንናከስ፣ አንናቆር፣ አንገፋፋ፣ አንጠላለፍ። በቤተ መቅደስ አሳዳጅና ተሳዳጅ አንሁን። በእግዚአብሔር ቤት ገፊና ተገፊ አንሁን። ክርስቶስን ያልን ሰዎች እንደ ሐዋርያት የፍቅር ሕይወት እንኑር። እንደ ቅዱሳን የቅድስና ሕይወትን ገንዘብ እናድርግ። ክርስቶስን በአፋችን ሳይሆን በልባችን እናንግሰው። ወንድሙን እያሳደደ፣ ወንድሙን እየጠላ እግዚአብሔርን አመልካለሁ የሚል እሱ ውሸታም ነው የሚለው መጽሐፍ ቅዱስ። የሚያየውን ወንድሙን ሳይወድ የማያየውን እግዚአብሔርን እወዳለሁ የሚል እሱ ሐሰተኛ ነው ይላል። ወገኖቼ፣ መድኃኔዓለም ለሁላችን ፍቅርን ያብዛልን። እስከ ሞት ድረስ የታመንኩ ሁን ያለው ጌታ። ስለዚህ ቅዱስ ጴጥሮስና ቅዱስ ጳውሎስ ዛሬ ስለ ክርስቶስ ስም ዋጋ የተቀበሉበት ነው። ጌታ በሁሉ ስለ ስሜ የተጠላችሁ ትሆናላችሁ ነው ያለው። ሉቃስ 21:17 ላይ በሁሉ ስለ ስሜ የተጠላችሁ ትሆናላችሁ፣ ስለ ስሜ ትወደዳላችሁ አላለም። ስሜን ስትጠሩ ሰዎች ይከቧችኋል አላለም። ወዳጆቻችሁ የጭቃ ውስጥ እሾህ ሆነው ይወጓችኋል። የክርስቶስን ስም ጠርታችሁ ላገልግል ብላችሁ ስትነሱ ወገኖቼ፣ የኔ የምትሏቸው ሰዎች እንደተሰበረ ሸምበቆ ይወጓችኋል፣ ፊት ይነሷችኋል፣ ያገሏችኋል፣ ባይተዋር ያደርጓችኋል። ግን ጌታ ደስ ይበላችሁ ነው ያለው። የክብር መንፈስ ከእናንተ ጋር ይሆናል። አባቶቻችን ሐዋርያት ሰዎች ነቀፏቸው፣ አሳደዷቸው፣ ክርስቶስ ግን ተቀበላቸው። ሰዎች አዋረዷቸው፣ ገደሏቸው። ጴጥሮስን ቁልቁል፣ ጳውሎስን በሰይፍ ከዚች ምድር አሰናበቷቸው። ጌታ ግን የክብርን አክሊል ሰጣቸው። ክብር ለአምላካችን ይሁን። እኛም እንደ ቅዱሳኑ የሚገባውን ክብር ለክርስቶስ ሰጥተን በምድር ላይ ክርስቶስን ሰብከን ላልጫው ዓለም ጨው፣ ለጨለማው ዓለም ብርሃን ሆነን በክርስቶስ ኢየሱስ ሰማያዊ ክብር እንድናገኝ የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የቅዱስ ጴጥሮስ፣ የቅዱስ ጳውሎስ፣ የጻድቁ አባታችን የገብረ መንፈስ ቅዱስ ጸሎት ሁላችንን ይርዳን። አሜን። ወስብሐት ለእግዚአብሔር።